ወደ ዝርዝር ዜናው አልፋለሁ። የኢትዮጵያን ብሔራዊ ጥቅም ማስጠበቅ የዲፕሎማቶች ቀዳሚ ስራ መሆን አለበት ሲሉ ፕሬዚደንት ሳህለወርቅ ዘውዴ ተናገሩ። በቅርቡ በውጭ ሀገራት በሚገኙ ዲፕሎማቶቿ ላይ ክለሳ ልታደርግ የተዘጋጀችው ኢትዮጵያ አዳዲስ ዲፕሎማቶችን በማሰልጠን ላይ ትገኛለች። የኢትዮጵያ ዜና አገልግሎትን ዘገባ አስናቀ ማርሸት ያቀርበዋል።
የኢትዮጵያን ብሔራዊ ጥቅም ማስጠበቅ የዲፕሎማቶች ቀዳሚ ስራ መሆን አለበት ሲሉ ፕሬዝዳንት ሳህለወርቅ ዘውዴ ተናግረዋል። ከኢፌዴሪ ሚስዮኖች፣ ዲፕሎማቶች፣ የውጭ ጉዳይ ሚኒስቴር አመራሮችና ሰራተኞች በውጭ ጉዳይ ሚኒስቴር የተከናወኑ የለውጥ ስራዎችን አስመልክቶ ከመስከረም 3 ቀን 2014 ዓ.ም ጀምሮ በአፍሪካ አመራር ልዕቀት አካዳሚ የመጀመሪያ ዙር ስልጠና የወሰዱ ሰልጣኞች ትላንት አጠናቀዋል። በተጠናቀቀው የመጀመሪያ ዙር ስልጠና ላይ ፕሬዝዳንት ሳህለወርቅ ዘውዴ ተገኝተው በዲፕሎማሲ መስክ ያላቸውን ልምድ አጋርተዋል። የኢትዮጵያ ዲፕሎማቶች በመስኩ የሀገራቸውን ጥቅም ማስጠበቅ በስራቸው ከምንም በላይ ሀገርን መውደድና ማስቀደም አለባቸው ብለዋል።
ዲፕሎማሲ ለመስራት መቼም እንደ ሌላው public service ሁሉ አገር መውደድን ይጠይቃል። Obvious ኡን ነገር ነው የምናገረው፣ ግን መነገርም ያለበትም ዝም ብሎ ምንም ሌላ ነገር ለመስራት አንችልም። መነሻችን አገር መውደድ ካልሆነ የመንግስት አገልግሎት ነው፣ የመንግስት ስራ ነው ዲፕሎማሲ። ብዙ ጊዜ distorted ሆኖ ነው የሚቀርበው። ማለቴ ይሄ ልብስ በደንብ አሳምረን ሄደን ብርጭቆ እያጋጨን ኮክቴል ላይ መገኘት ወዘተ የነበረ አይነት አመለካከት አለ። ነገር ግን ሸሚዙን ሰብስቦ ስራ እንደሆነ ደግሞ ብዙ ጊዜ ያልተረዳንበትን ሁኔታ ታይቷል። ይሄ public service ነው። እንደ ሌላው ሁሉ አገርን ወዶ አገርን አስቀድሞ የሚሰራ ነው።
ዲፕሎማቶች የዓላማ አንድነት ሊኖራቸው ይገባል። ከባድ ሁኔታዎችን መሸከም አለባቸው። የማያወላውል አቋምና የሀገር ፍቅር ሊኖራቸው ይገባል ብለዋል ፕሬዝዳንት ሳህለወርቅ ዘውዴ። የውጭ ጉዳይ ሚኒስቴር መስሪያ ቤት የፖለቲካ መሳሪያ ሳይሆን ልክ እንደ ወታደር ከምንም ስርዓት ተሻግሮ መሄድ አለበትም ብለዋል። ሀገር ከሌለ የሚያከብረን ማንም የለም ያሉ ፕሬዝዳንቷ ታላቋን ኢትዮጵያ ተረባርቦ መገንባት እንደሚገባም አመላክተዋል።
አገር ከሌለን ማንም የሚያከብረን ምንም የለም። ውሸት ነው። ገንዘብ ኖረን ምን ኖረን ምን ኖረን። ስለዚህ ኢትዮጵያን ሁላችንም ተረባርበን ሁሉም በተከለለለት የስራ መደብ እየሰራ አገሪቱን መገንባት አለብን።
የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ኢትዮጵያ በውጭ ግንኙነት ዘርፍ የገዘፈ ታሪክ እንዳላት ገልጸዋል። ፕሬዚዳንት ሳህለወርቅ ዘውዴን ጨምሮ ለሀገራቸው ጉልህ አስተዋጽኦ ያደረጉ አሁንም እያደረጉ ያሉ በርካታ ዲፕሎማቶችም እንዳሉ ጠቅሰዋል።
ተቋማችን የኢፌዴሪ ውጭ ጉዳይ ሚኒስቴርም ክብርት ፕሬዝዳንትን ጨምሮ የድርብ ታሪክ ባለቤት የሆኑ የላቁ አምባሳደሮችና ዲፕሎማቶችን ያፈራ አንጋፋ ተቋም ነው። በዚህ ተቋም በውጭ ግንኙነት ስራ በማገልገልና የዜግነትና ሙያዊ ኃላፊነት መወጣት ከክብርም በላይ ትልቅ መመረጥ ነው። ሕዝብን ማገልገል፣ የሀገርን ብሔራዊ ጥቅም ማስጠበቅ፣ በዲፕሎማሲ ጥበብ የሀገርን የቀደመ ስምና ዝና ከፍ ማድረግ እጅግ የላቀ የስራ እርካታን የሚፈጥር ትልቅ ሙያ ነው።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ለሚስዮኖች፣ ለውጭ ጉዳይ ሚኒስቴር ሰራተኞችና አመራሮች በተዘጋጀው ስልጠና መክፈቻ ላይ ባደረጉት ንግግር ሚኒስቴሩ ሲያካሄድ የቆየውን መዋቅራዊ ለውጥና የአደረጃጀት ክለሳ ተጠናቆ ጥቅምት ወር መጨረሻ ተግባራዊ እንደሚሆን መግለጻቸውም ይታወሳል።